ማስፈራሪያ ሳይሆን የሰው ስም ዝም ብሎ ሳትጠራ እንዳታነሳ። እኔም ራሱ ማለት ነው የሳሪ ድምፅ አምጥቼ ማለት እዚህ social media ላይ ያለሷ ፈቃድ ወይም ህገ ወጥ ሆኖ ላደርገው አልችልም፣ ያስጠይቀኛል። አገሩን ማለት ህግ ስላለ ግዴታ ያ ህጉን ማክበርም አለብኝ። Document ኦቹ ደግሞ የመንግስት document ስለሆነ boss welcome ገብተሃል። ህጉን የምታውቁ ሰዎች ማለት ነው። ይሄ ወረቀቶች ከመንግስት የወጣ ወረቀቶች ስለሆነ እዚህ ጋር ላሳይ ደግሞ ማብራሪያ መስጠት አያጠበቅብኝም። እዚህ ሳሪም boss ብሬ እዚህ እሷ የምታምነው የምትወክለው አንድ እህቷ ነበረች፣ ውክልና ልካላት ነበረ። ትምጣ በአይኗን ማለት ማየትም ከፈለገች حتى ከመጀመሪያ voice ስለምናት እነሱ ፈጣሪ የማይፈሩ አለመንካትም ምናምን እያሉ እኔ record ኡ አለኝ። እባክሽ ተይ እህቴ ማለት አሁን ብትጀምሪ ምንም ፋይዳ የለውም። እንዲህ እንዲህ ትከስሪያለሽ፣ እንዲህ እንዲህ ትሆኛለሽ፣ እንዲህ እንዲህ ሁሉንም ነገር እኔ ነበር የምመክራት። እሷ ግግም ብላ no አይሆንም አስገባኝ።
አሁን እኮ ይኸውልህ ይሄንን ነገር ለማወቅ ይሄ ህዝብ ማወቅ
አሁን እኔ ወደ ይኸውልሽ አሁን already ከዱባይ already ወጥቻለሁ። Already መንገዱ زحمة ስለሆነ ወደ አጅማን እየሄድኩኝ ማለት ነው። ወደ ብሬ ጋር ነው የምሄደው፣ ወይም ብሬ ይዤ ማለት ወደ አንቺ እመጣለሁ። ሁለ ሶስታችንም ሆነን መስማትም የምትፈልጉትን ነገር እኔ ከፍትላችኋል፣ ማየት የምትፈልጉትን ነገር እኔ ያሳያችኋል። እናንተ እንግዲህ ይኸውልሽ እህቴ አስጨርሽኝ። እዚህ መጣችሁ፣ አዎ እውነት አለው ታሚ እኔ አይተናል ማለትም ከፈለግሽ በይ። እዚህ ጋር ግን ማስረጃ እኔ አላመጣም social media ላይ። እኔ እንደነሱ ማለት አይደለም። እኔ ማለት እናንተ እሷ ማንኛውም ሰው ወክላ ትላክልኝ። እኔ document original document ነው የማሳየው። Voice ዋ original voice ዋ ነው የማዳምጠውላችሁ። ገባሽ?
ዛሬ ቅድም ራሱ እኮ እኔ ላወራ የነበረው ይሄን ነው።
ወይ
ታሜ አንደኛ emotion ነበር አልኩሽ ቅድም። ከዛ ደግሞ ሀሳብ አመጣ። እሷ የምትፈልጋቸውን ሰዎች እነ ብሬም በቀለም ሁሉም አሉ የሚባሉ ሂዊም ከአላይን እመጣለሁ አለች ዱባይ አይደል? So ሚዲያ ላይ እንደዚህ ከመመላለስ እየቆረጡ ለሚ post ቱ ሰዎች እድል ከመስጠት አንድ ላይ የሚፈለጉ ሰዎች ተሰብስበው ቁጭ ብሎ document ኡን እያዩ ይወያያሉ። Finally ይሄን ያህል ብር ሰጥታ ነበር፣ ይሄን ያህል ብር ገብቶላታል፣ ቀሪው ይሄን ያህል ነው። መሀል ላይም ክፍተት ካለ ያለውን ነገር እዛ ከተጨረሰ በኋላ ሚዲያ መጥቶ ለህዝቡ እንዲህ እንዲህ ነበር እንዲህ አወያይተን እዚህ ውጤት ደርሰናል ብሎ ያን ነገር ለሚዲያ ማስተላለፍ ይቻላል። እኔ ታሜን ለመደገፍ አይደለም ቅድም ያወራሁት።
በቄ ትገባለህ፣ በቄ ትገባለህ።
ይሄንን ያስቀባል። No, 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 አታስገቢ። No, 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 አታስገቢው፣ አታስገቢው፣ አታስገቢው።
አንዴ ልጨርስ፣ አሁንም እዚህ ጋር መግባቱ መመላለሱ ሌላ ጸብ ነው የሚሆነው። ታሜ ቆይ አትናገር። እንደዚህ መነጋገሩ ሌላ ጸብ ነው የሚሆነው። እኔ ቅድም ያነሳሁት ምንድን ነው፣ አሁን ሳሪ አሁን ብዙ ሰዎች እንወድሻለን እንደዚህ እንደዚህ ይሉሻል አይደል? እዚህ ጋር የሆነ ቀን የሆነ ሰው negative ነገር ልክ እንዲዞ መጥቶ እንትን ሲባል ሁሉም ሰው ተገልብጦ አንቺ መስደብ ይጀምራል። ይሄ የሁላችንም ባህሪ ነው። ሰው ብዙ ሰው ረጅም ጊዜ ጥሩ እየሰራ ያለ ሰው ድንገት እንኳን ስህተት ቢያገኝ በአንዴ እንዲህ መዝነብ ሳይሆን ምንድን ነው ብሎ ረጋ ብሎ ነገሮችን ማስተካከል ነው።
ይኸውልህ አሁን ስማኝ፣ አዳምጠኝ። እኔ አንድ ነገር ልንገርህ። የታሜ መረጃ ወደ ሚዲያ ይዞት የሚወጣለ ወደ ሚዲያ ይዞት የማይወጣ እኔና አስብ። ግን አሁን ምን እንደሆነ ታውቃለህ? ታሜ ወደ ሚዲያ ይዞት የሚወጣውን የተወሰነ ይንገረን፣ የተወሰነ ያሰማል። ለምን መሰለ አንዳንድ ጊዜ የሰው ልጅ እውነት እያለው በውስጥ ይጨርሱ፣ በውስጥ ይጨርሱ፣ በውስጥ ይጨርሱ እየተባለ ተሸፋፍኖ የብዙዎች ጉድ እየወጣ አይደለም። አሁን ታሜ
ቆይ እሺ፣ ልክ ነሽ ሳሪ፣ ልክ ነሽ። ግን እሺ አሁን የመጀመሪያ ያሳየውሽ ማለት ነው እሷ የጻፈችውን ነገር ምን ነበረ? ይኸው ጨርሰናል አለች። እሺ አመሰግናለሁ።
ሁሉ ተናግሬያለሁ።
የዛሬ አመት ማለት ነው፣ አሁን ሳይሆን የዛሬ አመት ጨርሰናል ብላለች። አሁን እንደ አዲስ መጣ ምንድን ነው?
እሺ እኮ ቆይ ልንገርህ ታሜ፣ አሁን እንደ አዲስ የመጣችበት ማርታ ምን እንደሆነ ታውቃለህ? እኔ በዕለቱ የነበረኝ ነገር ያለብኝ ነገር በጣም ችግር ስለነበረ ያመንከውን አስገባ አልኩት። ነገር ግን የገባልኝ ብርና የሰጠሁት ብር ተመጣጣኝ አይደለም። Even ያለች ማርቲ ልንገርህ ታሜ፣ ምንም ነገር እንዳልተጀመረላት ነው። ምንም ነገር አንተ ብሩን ተቀበልካት እንጂ ምንም አደረግከው እንጂ በተአምር ለማለት የተጀመረላት ነገር የለም። ስለዚህ ይሄንን ደግሞ ይሄ በጣም የሚወድህ የሚያከብርህም ሰው ስላለ ማወቅም አለበት። ተጀምሮላታል ወይ? ስንት ብር ሰጥታ ስንት ብር ከፈልክ፣ እንዴት ተከፈለ የሚለው ነገር መታወቅም አለ። ይሄ ደግሞ ችግር የለውም። ምክንያቱም በደረሰኝና እዚህ ሀገር የሚከፈለው ለህግ አይደለ እንዴ? ስማ boss፣ ለህግ አይደል እንዴ? ለምሳሌ typing office ሲሄድ typing office ይሄን ያህል ከፈልኩ ይኸው፣ እከሌ ቦታ ሲሄድ እከሌ ከፈልኩ ይኸው።
እሺ ልመልስልሽ ዛሬ።
ቆይ ልጨርስ እኔ በእናታችሁ። ይሄንን ከፈልኩ ይኸው خلاص። ከዚህ ውጪ ይሄን ያደረኩት ለታክሲውም ከሆነ ለታክሲው፣ ለጥቅሙም ከሆነ ይሄን ለጥቅም አድርጌያለሁ ይህ አለሽ ቢባል እኔ ደስተኛ ነኝ። ምክንያቱም እዚህ ላይ በጣም እየተቀጠቀጠ ያለው ታሜ ነው። እኔ ስጠይቀው ደግሞ ታሜ ሙሉ መረጃ አለኝ ብሎ አሳይቶኛል። ስለዚህ ምን ችግር አለው? የተከፈለው ለዚህ ሀገር መንግስት ከሆነ፣ ልጅቷ ትክክለኛ process ተጀምሮላት የተጨረሰ ከሆነ ታሜ ለምንድን ነው በውስጥ የሚጨርሰው? ለምንስ በውስጥ ተጨርሶ እንደዚህ ያደረጋችሁ ለምን እንባላለን? ለምን?
እሺ ሳሪ ልክ ነሽ እኮ አንቺ አሁን በአንቺ ሀሳብ ልክ ነሽ። ግን ህግ እንደሚያውቅ ሰው ከሆነ ደግሞ በዚህ ሀገር ህግ ቪዛ ለማሰራት አይቻልም አይደል? ቆይ አንዴ ታሜ።
አሁን አንድ ካሜራ ስለከፈትኩኝ አንድ ደቂቃ።
ቆይ ቪዛ ለማሰራት የተከፈለው ምን ችግር አለው?
አይደለም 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 አይደለም፣ ሳሪ ሳሪ يا ሳሪ الله يرضى عليكي። አሁን እሷ ያለችው ምንም ነገር እንዳልተጀመረላት ነው ያለችው አይደለ?
አዎ።
እዚህ ህዝብ ፊት ለፊት።
እሺ እንደዚህ ነው እኔ የምፈልገው። خلاص በቃ።
خلاص ለማንኛውም ይሄ የእሷ ፎቶ صح?
አዎ ማርታ። አዎ።
شكرا شكرا። خلاص ብቻ ማለት እኔ ማለት ይሄ ነው ማለት።
አይደለም ሳሪ፣ ይሄ ማለት ምን በደንብ ያስረዳኝ። እሺ እኔም ስላለው
አስረዳ ታሜ አስረዳ። ምንድን ነው
እየጠበኩ ነው ተራዬን። ይሄ ማለት easy ነገር ነው። ይሄ labour card።
ቆይ ችግር የለም። እኔ
አዎ labour card offer letter ነው። No, offer letter ነው ይሄ። አዎ offer letter እና labour card እንደተከፈለላት ነው።
እሺ ይሄ ምንድን ነው?
ይሄ ማለት ከ process ኡ በፊት ማለት የቪዛ process በፊት ነው የሚጀመረው። ማለት ምንም ነገር የተጀመረልኝ የለም። ይኸውልሽ ምንም ነገር የተጀመረልኝ የለም ብቻ ስላለች እኔ ሁሉንም ማሳየት እዚህ አደባባይ አልፈልግም። حبيبتي ሁሉንም ከነ ማስረጃ አለኝ ያልኩሽ።
ይሄ 280 ብር ምናምን ተከፍሎ
280 ድርሃም፣ ከዛም በኋላ ይሄንን ካርድ approve እንዲወጣ እንደዚህ እንዲወጣልሽ ማለት ነው 1400 ድርሃም ይከፈልበታል።
እሺ ስለዚህ ይሄንን ደግሞ 1400 خلاص ቆይ ዘመርኩን እኔ ጀምሬያለሁ።
ቆይ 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 no, ቆይ ቆይ ልስማ ወንድሜ ምን እንደሚል።
አይደለም ስማኝ፣
እሱ ምንድን ነው የሚለው? ብሬ አንተ ታውቃለህ፣ ይሄንን ካርድ እንዲወጣ ግዴታ ማለት ሺህ አራት እንዲከፈልበት ነው አይደል?
አንተ ለጠየቀ ሰው ሁሉ መልስ ሰጥተህ እንትን አትለውም። ስማኝ እኔን አዳምጠኝ። Offer letter ወጣ።
ለምንድን ነው የምታስገባችሁ ታዲያ ሳሪ?
ሳሪ አንድ ጊዜ
እንደዚህ እውቀት የሌለው ሰው ለምንድን ነው የምታስገቢው ታዲያ?
ዘመርኩን ነው።
አስወጪው።
ሳሪ ተይና ማለት ነው። አንድ ጊዜ አንቺ ተይና እሱ
ምን አይነት ነገር ነው? እኔ ወይም እወጣላችኋል
ማለት ነው እሱ።
ታሜ አትውጣ። እኔ ስምህ እንዲጠራ እፈልጋለሁ። አትውጣ እንዴ አንተ አለኝ ብለህ የለ ማስረጃ አሳይ። እንዴ ታሜ አሳይ።
ሳሪ አንቺ ስለማታውቂ ማለት ሳሪ አንቺ ስለ ወረቀቱ ስለማታውቂ ማለት ነው። ዘመድኩን ይግባና አስገቢውና ይጠይቁ። እነሱ ሁለቱ ብቻ ይነጋገሩ ውስጥ
እኮ እሺ ይነጋገሩ። خلاص እንዴ እኔ ምን አልኩኝ? እሺ ይግባ ግባ ግባ ግባ። እኔም ስልክ እየተደወለብኝ ስለሆነ ግባ ዘመድኩን ጠይቀው። ታም የሚጠይቅህን ሁሉ እንትን አትበል፣ ችግር የለም። አንተ እውነት እስካለ ድረስ ማንም ሰው ቢጠይቅህ እንዳትፈራ። ማንም ሰው አለኝ ብለሃል፣ አውጣ፣ በቃ አለቀ። خلاص እኔ mute አደርጋለሁ። እሺ በቃ
حبيبتي የሚጠይቅና ይኸውልሽ የሚጠይቅ at least ማወቅም አለበት። ይሄ ካርድ ማለት በ280 ድርሃም ነው የሚያወጣው። ከመቼ ነው የሚያውቅን ሰው ማለት አስገቢልኝ እንዲጠይቅኝ።
ታሜ ቀጥል።
ምንም የምቀጥለው ነገር የለም። Already National Bank እየደረስኩኝ አንተ ጋር የምመጣው።
እኔ ቤት አይደለሁም ያለሁት።
እኮ location ላክልኝ፣ ችግር የለም። አዎ ያለህበት እመጣለሁ፣ ችግር የለም።
የበቀደው ቦታ።
የትኛው?
ማታ አንድ ቀን እኔ የጠራኝ ቦታ። አዎ እዛ typing center የለም አንድ?
እዛ በቃ ጥሩ።
አዎ እኔ ቪዛ የምናሰራበት
አሪፍ አሪፍ ነው። At least مخي شوي ትንሽ ላረጋጋው። آه يا قلبي።
ዘመድኩ ቀጥል።
ሳሪ
ቆይ እሷም ትምጣ ብዬ ነው።
ቆይ አለው አለው
ሳሪን ተዋት፣ ሳሪን ተዋት፣ ሳሪን ተዋት።
እሺ፣ ታሜ እያስረዳኝ ነበር እስከ
ጀምሩ ጀምሩ። እኔ ያለው እሰማችኋለሁ። አንዴ።
ታሜ እሱ ወጥቷል መሰለኝ።
ቆይ ዘመርኩ፣ እሱ ታሜ ስልክ ገብቶበት ነው። እሺ ወንድሜ።
ችግር የለም። እሺ።
እኔ አንተንም ስለማውቅ ያኔ በመከባበር ተጠያየቁ በመ
ቅድም እኮ አንድ ሳላወራ እኮ እነሱ ሲያወሩ እኮ እየጠበኩኝ አንድ ሳላወራ እኮ ነው የወጣ ነው። ለምን ቅድሚያ ረጋ ብዬ ተራዬን ጠብቄ ነው ማውራት ያለ። እኔም ልክ እንደነሱ በጣም ብዙ process ኡን ሳይጀምርላት ሁላ ከእሷ ጋር ያለውን ነገር እኔ አውቃለሁ። ለምን እንደጀመረች፣ ሲጀምርላት እንዴት እንደነበረ እያንዳንዱን ነገር አውቃለሁ። እኔ live ላይ ገብቼ አላውቅም እንደዚህ፣ አንቺ ጋርም ስለሆነ ነው እንደዚህም የገባሁትኝ። ግን ሲገባ ገባሽ፣ ሁሉም ሰው የሚያወራ ከሆነ አትግባቢ። ስለዚህ አንቺ ግባ ያልሽው ሰው አሁን ቅድም አሪፍ ሄደ፣ እሷን አወራሻት፣ ከዛ በቄ ግባ አልሽ፣ በቄ ገብቶ እያስረዳ እሱ መመለስ ካለበት ይመልሳል። Okay፣ ግን ተራውን ጠብቆ ለተጠየቀው ሁላ ተነስቶ እንትን የሚል ከሆነ ከባድ ነው። አንቺም
ዮኒ ማኛ አለ እንዴ? ከፈለገ ይግባች ዮኒ ማኛ። እሺ፣ ስለዚህ አሁን ይኸውልህ ዘሜ፣ እኔ mute አደርጋለሁኝ። ሁለታችሁ ተጠያየቁ። በቄ ከታችሁ ነስማ ወንድሜ፣ ችግር የለም። ከታችሁ ነስማ፣ ሁለታችሁ ተጠያየቁ። በቃ ወይም በቃ ሁለታችሁ ተጠያየቁ፣ አንተም ስለምታውቅ። እሺ ዘሜ፣ እሺ፣ እኔ mute አደርጋለሁ።
እሺ። እሱ የለም መሰለኝ አይደል?
ታሜ አለ?
Mute አንሳ ታሜ፣ mute አንሳ።
ታሜ mute አንሳ። Mute ነህ እንዴ?
አዎ አለ አለ።
አሁን ይኸውልህ ታሜ፣ አንተና ዘመርኩን ከፈለክም ዘመርኩን በአካል አንተ ጋር ሊመጣ ይችላል። አንተ ብትሄድ ግን እስከዛ ድረስ ይኸውልህ እስከዛ ድረስ ዘመርኩን አንተም ታውቀዋለህ። በነገራችን ላይ እስከዛ ድረስ ለዚህ ማህበረሰብ፣ ለዚህ ለሚወደንና ለሚያከብር ሰው በጨዋነት መነጋገር ስላለብን ዘመርኩን የሚጠይቅህን ጥያቄ ታሜ በ evidence መልስ። እንደው በአላህ ይሻላል። እሺ በቃ።
እሺ፣ sorry አለው። እንዴት ነው ወንድሜ?
ይመስገነው። አይ ቅድምም እኔም ሳልጠይቅህ ነበረ የወጣ ነውና እኔ ለማርታ ልክ ስትጀምርላት ቅድሚያ እኔ ከማርታ ጋር ነበርኩኝ ከመጀመሪያው ጀምሮ ማለት ነው። እሷ ተሚም ስላለባት አይ አንቺ ተሚም ነው አይነሳም ብያት ነበር መጀመሪያ አንተ ሳትጀምርላት ማለት ነው። ከዛ እሷ የምትሰራው ስራ ቆንጆ ስራ ስለነበረ ሴትዮዋ ግዴታ ምናለች፣ ወረቀቷ ካልተሰራላት ትወጣለች ሲባል okay ታሜን ስለማምነው እጀምራለሁ ስትል ታሚምሽ እኮ ግን አይነሳም አልኳት ከመጀመሪያው ስጀምር ማለት ነው። ከዛ በኋላ ታሜ ይነሳል ብሎኛል፣ ግን የተጠየቀው በጣም ብዙ ብር ነው አለች። ከዛ የዛኔ አንተንም እኔ አላወራሁም፣ ለምን እንደዚህ አሁን ገብቼ እንደዚህ አላወራም እኔ። ከዛ በኋላ ጠበቅኩኝ፣ እንደዚህ እንደዚህ ብሎኛል፣ ስንት ብዙ ብር ነው የጠየቃት የዛኔ ብዬ አልናገርም። ከዛ process ጀምሮልኛል አለች። Process ከጀመርክላት okay process ኡ ሄደዋል። አሁን labour card ኡን አሳይተኛል። ከዛ በኋላ የሄደችው process
طيب بس እዚህ ጋር አንተ ማለት ጉዳዩ ስለምታውቅ በነገራችን ላይ تعميم ማንሳት የሚችለው ስፖንሰር ብቻና ብቻ ነው። ሌላ ሰው ተጨማሪ ሊያነሳው አይችልም። እሷ ግን تعميم የነበረባት የ6 ወር ቪዛ የነበራት ጊዜ ማለት ነው። የዛ ሰዓት ነው ቪዛ ያወጣችው። ስለዚህ የስፖንሰር አይደለችም።
Job seeker visa።
ለዛ ነው ማለት አው የ circle ቪዛ ማለት ነው፣ የ باحثين عن عمل። So already ከፍርድ sorry ከ immigration already ጨርሳለች። تعميم የነበረባት already ተነስቶላታል። ከዛም በኋላ የቀረው system ላይ ብት check ብታደርግ تعميم already የለም፣ تعميم የለም። Just ምንድነው مخالفة overstay ማለት ነው። Overstay ስንት ነው? ከ120 ሺህ በላይ ነው ነበረባት ማለት ነው። እሱም ግዴታ discount መደረግ አለበት። ወደ ፍርድ ቤት ተዛወረ። ፍርድ ቤት طبعا አሁን ምናልባት ወደ ስንት ጊዜ ገብቶላት ነበረ። ሲገባ reject ብሎ ይመጣል። ለምን የ5 ዓመት ወይም የ6 ዓመት በላይ ሆኖ system automatic አይቀበሉም። እንደምታውቀው አንተ ማለት በዚህ ስራ የምትሰራ ከሆነ ማለት ነው የ5 ዓመት غرامة አዎ፣ የ5 ዓመት غرامة system automatic ስታስገባው ምን ብሎ ነው የሚመጣው?
ግን ስለማውቀው።
Reject ያለ ምንም ሰበብ ማለት ነው። እሺ አሁን ስታስገባው ራሱ አንተ ምን ያህል ነው የሚያስከፍለው? Typing office ማለት ነው غرامة discount እንዲደረግልህ 600 650 ድርሃም ነው አይደል እንዴ?
እሺ።
አሁን ይሄንን ነገር طبعا እኔ ማለት እሷ እንደምትለው የለም ምናምን እንደዚህ አላልኩም ምናምን፣ እኔ ማስረጃ አለኝ። Voice ማለት ስልክላት የእህቲ ዝም ብሎ መክሰር ነው። አሁን ዝም ብሎ እያስገባን reject ብሎ ይመጣል። እሱን ምናልባት ወደ ስድስት ስድስት ጊዜ ምናልባት አላስታውስም፣ ግን ኮምፒውተር ላይ ተመዝግቧል ማለት ነው። ሁሉንም እኔ ጋር ማለት ነው። ተይ ማርቲ፣ በየጊዜ ማለት እንደዚህ 600 ድርሃም እየተከፈለ ማለት ነው reject ብሎ ይመጣል። ዝም ብለህ no no ችግር የለም አያሳስብህ፣ ችግር የለም ድጋሚ አስገባ። حبيبتي ተይ፣ አዲስ ነገር ሲፈጠር እኔ ራሴ ማለት ስለምናት እሷ ደግሞ ስትለምንኝ አይሆንም አይሆንም ቀጥልልኝ حبيبتي ገና ምንም يعني ይህን ያህል ብር ራሱ ማለት ምናልባት 2000 ድርሃም ብቻ ነበር የከፈለችው። ተይ እህቴ ተይ ይቅርብሽ አይሆንም እያለች አንተ አይመለከተህም ዝም ብለህ አስገባ። አስበዋል። ይሄን ደግሞ ማስረጃ አንተም እዚህ ከሆንክ ችግር የለም ና ከኔ ጋር ተሳተፍና ይሄ ሁሉንም ከፍትላቸዋል ማለት ነው። ተይ ይቅርብሽ አይሆንም አለች። አስገባ አስገባ። መጨረሻ ላይ ፍርድ ቤት ሄጄ በሰው በሰው ማለት አሳለፍኩላት፣ ተቀበሉላት፣ discount ተደረገላት።
እሺ።
ከመቶ ምናምን ሺህ
አንዴ ላስቁም። ልክ discount ሲደረግ labour card ኡ ወጣ አይደል? ከ labour card ኡ ከወጣ በኋላ የ2 ወር employment ይወጣል አይደል?
No, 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 labour card ከዛ በፊት ነው የሚወጣው ወንድሜ። እኛ ዝም ብለን ስንጀምር ማስገባት አንችልም።
ከዛ discount ግን ለማስደረግ ስፖንሰር ይዞ employment የ2 ወር ወጥቶ ነው የሚጠየቀው እኮ አይደለ? ታምር?
እሱ غرامة ከተከፈለ በኋላ clearance ካወጣች በኋላ ከ system ስፖንሰር ማለት እዚህ ጋር ቪዛ ማስገባት ይችላል እንጂ የመጀመሪያ offer letter ብቻ ነው ማለት ማስገባት የምትችለው።
የመጀመሪያው። እሺ።
እሺ አሁን የሷ በነገራችን ላይ የሷ offer letter ሁለቴ ወይም ሶስቴ ነው የወጣላት። ለምን ሲቃጠል ማለት ነው። ታውቃለህ፣ ማነው offer letter ኡ ሲወጣ የ2 ወር ብቻ ነው። ከዛም በኋላ expired ይሆናል። Expired ይሆናል። Offer letter ስታወጣ ሁለቴ ሶስቴ ነው የወጣላት። አላስታውስም፣ ግን document እንዳለ አለ። ያ ሁሉንም ደግሞ ይከፈላል። እሷ ደግሞ ዝም ብላ አስገባልኝ ትላለች። ተይዮ አይሆንም። المهم እሱ የኔ ጉዳይ አይደለም። አሁን ወደ ፍርድ ቤት ስንደርስ ከ120 ሺህ ምናምን 4000 እንድትከፍል ተፈረደ። ምንም ሌላ ወንጀል ሌላ ነገር ምንም ነገር አልተጨመረባትም። ራሱ ቀን የተፈረደ ነይ ተባለች። እኔ ደግሞ ከ3 ቀን በፊት already ቀጠሮ ስለተሰጣት 2 ቀን በፊት ነገርኳት። እንዲህ ድንገት ከጠየቁሽ እንዲህ ማለት አለብሽ፣ እንዲህ ድንገት ከጠየቁሽ እንዲህ መሆን አለብሽ። Normal ሄደች። እዛ ስትሄድ ፍርድ ቤት ማለት ነው ዳኛ ሲጠይቃት normal መጀመሪያ normal ጠየቃት ስለ غرامة ስለ ምናምን። ከዛም በኋላ እሺ አንቲ እንዴት እየኖርሽ ነው? 5 ዓመት 6 ዓመት እዚህ ሀገር ስራ ሳትሰሪ እንዲህ ሳትሆኝም እንዴት ብር ታገኛለሽ? እንዴት እየኖርሽ ነው ያለሽው? ዳኛ ጠየቃት። እየሳቀች እሷ ከሷ ጋር ከሰውየው ጋር እየሳቀች normal። ለምን ሰውየው እየሳቀ already ጨርሳለች። እቺን ብቻ ማለት አላሳለፈላትም። أنا بشتغل داخل بيوت مال ناس አለችው። የሰዎቹ ቤት ውስጥ እየሰራሁኝ እንደዚህ ነው የምሰራው፣ እንደዚህ ነው የምኖረው አለችው። ሰዎች ቤት ውስጥ እየሰራሁኝ ይሄ በራሱ ሌላ ወንጀል ነው። አንተ እዚህ ሀገር እንደምታውቀው ሰው ቤት ወይም አንተ ማለት ያለ ቪዛ ያለ ስፖንሰርህ ቦታ ማለት ስትሰራ 50 ሺህ
እዚህ ጋር ላስቁምህ ታሜ። በመጀመሪያ ደረጃ አቡዳቢ ቆይ ብሬ አንዴ ላውራ፣ ሰምቼዋለሁ። አንዴ እሱን ስለሰማሁት ላውራ አንዴ። በመጀመሪያ ደረጃ ማለት ነው ታሜ፣ እሷ እዛ ስትሄድ አቡዳቢ የሄደ ሰው እንደማይመለስ ታውቃለህ። መቼም የፈለገ ቢሆን ወይ
አቡዳቢ አይደለም።
Discount ከተደረገላት Deposit አድርገው እዛ ከሄደች የሄደ ሰው
አቡዳቢ አይደለም። አቡዳቢ አይደለም። አቡዳቢ አይደለም። No, no, አቡዳቢ አይደለም። No, አንተ ማቆምም አለብኝ። እኔ ደግሞ አቡዳቢ አይደለም ሻርጃ ነው።
እሺ ሻርጃ። እሺ።
ዘመድኩን አንድ ጊዜ ይቅርታ።
እሺ።
አሁን ቅድም ልክ አንተ እንዳልክ ማለት ነው። አሁን እኔ ከዚህም በፊት እንደዚህ ሆኜ ነበር። ሳሪ ታውቂያለሽ። እኔ እንደዚህ የሆንኩት እኔም ህገወጥ ሆኜ ነበር እና የሆነ ጊዜ ላይ ማለት ነው መጀመሪያ ይሄ አሁን ታሜ ያሳየ ካርድ ከዛ በኋላ ምንድን ነው የሚወጣ? ቪዛ ነው የሚወጣ።
Employment የ2 ወር።
Employment ቪዛ ይወጣል።
ትክክል።
Employment ቪዛ ከወጣ ታሜ ይኸው ወጥቷል ብሎ ያሳየን employment ቪዛ።
በቃ።
እኔ ለምሳሌ Employment ቪዛ ወጥቶልኝ ያ غرامة ደግሞ ሊከፈል ሲል የኔ employment ቪዛ ሳሪ አልቋል።
No, ቪዛ አልወጣም። ለምን?
2 ወር already غرامة ልክ ሲመጣ 2 ወር ጨርሻለሁ እኔ employment ኡ። ከዛ በኋላ እንደ አዲስ ነው Employment visa አዲስ ወጥቶልኝ ወረቀቴን ያሰራሁት እንጂ።
ፍሬ፣ አንድ ጥያቄ ልጠይቅሽ። Employment visa ሳይወጣ አምነስቲ መጠየቅ ይቻላል አይቻልም? ይሄን መልስ።
Employment visa ሳይወጣ እንዴት ነው?
ምን መጠየቅ?